ሰንበትን ቤተ እግዚአብሔር መሄድ ግዴታው እንዳልሆነ፣ ክርስቲያን መባሉን ሊነካ የሚችል ጉዳይ እንደሆነ የማያውቅ ሰው አለ። ስግደት ዓርበ ስቅለት ዕለት ብቻ የሚመስለዋል። ለምሳሌ ገነትን መረጠልን አይደል? እኛ ግን እምቢ አለን፣ ዕፀ በለስን በመብላት ማለት ነው። ሕይወትን መረጠልን፣ እኛ ሞት መረጠ። ሰው ነፃ ፈቃድ አለው። አሁን ቅድስት ቤተክርስቲያን የሌለችበት ቦታ አይኖርም፣ ይኖራል ነው። ከሌለም ለወደፊቱ እየሰራ ይሄዳል፣ ትኖራለች፣ ትዳረሳለች ማለት ነው። ጸሎትም ተቋረጠ ማለት ከእግዚአብሔር ጋር ያለን ግንኙነት ተቋረጠ ማለት ነው። ከእግዚአብሔር ጋር ደግሞ ግንኙነታችን ተቋርጦ ምንም አይደለንም ማለት ነው።
ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ይህ የዘኪ ቲዩብ የመንፈሳዊ መርሃ ግብራችን ነው። እንግዲህ ዛሬ ለየት ባለ መርሃ ግብር ወደ እናንተ መጥተናል። ዛሬ አንድ እንግዳ ጋብዘናል። እኚህ እንግዳችን ከእሳቸው ጋር ማለት ነው ስለ ጸሎት እንነጋገራለን። እናንተም አብራችሁን እድምተኛ ትሆኑ ዘንድ በሕያው እግዚአብሔር ስም አደራ እንላለን። ሰላማችሁ ይብዛልን። እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ አንድ እንግዳ ጋብዘናል ብያችሁ ነበረ። እኚህ እንግዳችን እንግዲህ ቀሲስ ኪሮስ ካህሊ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምሩቅ ናቸው። ከእንደገናም ደግሞ ሰባኪ ወንጌልም ናቸው። አሁን እያገለገሉ ነው ያሉት። እንደዚሁም ዘመኑ ባፈራው የቲክቶክ ላይ ብዙ መንፈሳዊ መልእክቶችን በማስተላለፍ ይታወቃሉ። አጥቢያቸው ደግሞ በጣም የምንወደው ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው። የዛ አጥቢያ አባል ናቸው ወይም አባት ናቸው። ከእሳቸው ጋር እንግዲህ ስለ ጸሎት የተወሰነ እየተነጋገርን እንቆያለን። እንኳን ደህና መጡ ቀሲስ ኪሮስ ካህሊ።
እንኳን ደህና ቆየህን ወንድማችን ዘኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔም ካንተም ከሚሰሙን ሁሉ ጋር ይሁን። ረድኤተ እግዚአብሔር አይለየን።
አሜን። ቀሲስ፣ እንግዲህ ቀደም ብዬ ለተመልካቾቻችን አንዳንድ መልእክቶች ሳስተላልፍ ስለ ጸሎት ነው የምንነጋገረው ብለን ነበርና ያው መቼስ ይብዛም ይነስም የማይጸልይ የለም። እርግጥ ግን አንዳንዴ ጥቃቅን የሚመስሉ ነገሮች ነገር ግን ግዙፍ የሆኑ ችግሮችን ይዘው ሲመጡ ይታያሉና ስለ ጸሎት ይህንን መርሃ ግብራችን ብንጀምረው የተሻለ ነው የሚሆነው እና እስቲ ጸሎት ማለት ምን ማለት ነው ከሚለው እንጀምር።
መልካም፣ ያው ጥሩ ርዕስ ነው የተመረጠው። መቼስ የሁሉ ነገር መነሻ መጀመሪያ ጸሎት ነው። ለክርስትናችን እስትንፋስ ነው ጸሎት። ስለ ጸሎት መነጋገር አለብን። መቼም ይነስም ይብዛም ፈጣሪ አለኝ የሚል ሰው ሲመሽ ሲነጋ መጸለይ እንዳለበት መጽሐፍ ይናገራል። እግዚአብሔርን ማስታወስ አለበት። እግዚአብሔርን ከምናስታውስባቸው ነገሮች አንዱ ጸሎት ነው። እንግዲህ ቤተክርስቲያናችን ጸሎት እንዴት ነው የምታየው? ጸሎት ምንድን ነው ለሚለው ጸሎት ብሂል ተናግሮ ሰብእ ምስለ እግዚአብሔር፣ ጸሎት ማለት የሰው ከእግዚአብሔር ጋር መነጋገር ነው ትሏለች። አንድም የተገፋ ድሃ፣ የተበደለ ድሃ ወደ ንጉሥ እንደሚጮህ ምእመናንም ወደ እግዚአብሔር የሚያደርሷት ጩኸት ናት ብሎ መጽሐፍም አበውም ያስቀምጣሉ። እንግዲህ ጸሎት በጣም ወሳኝ ነው በቤተ ክርስቲያናችን ማለት ነው። አባቶች እንደውም በምን ይመስሉታል? በእትብት ይመስሉታል። እትብት እንግዲህ ሁላችንም እንደምናውቀው አንዲት እናት ስትጸንስ ከጽንሷ ጋር የምትገናኝበት ወይም ጽንሱ ከእርሷ ጋር የሚገናኝበት፣ እሷ የበላችውን በልቶ እሷ የጠጣችውን ጠጥቶ የሚኖረው ሕያው ሆኖ እንደው ቆሻሻውንም የሚያስወግደው የግንኙነት መስመሩ ይሄ እትብት ነው። እንግዲህ ሁላችንም እንደምናውቀው ማለት ነው። ስለዚህ ጸሎትም ልክ እንደ እትብት ነው። ይሄ እትብት ከተቋረጠ ጽንስ ተቋረጠ ማለት ነው። አንዳንዴ እናቱንም ሊያሰጋ ይችላል። በዋነኛነት ግን ተጠቂ የሚሆነው ጽንሱ ነው፣ የሚጎዳው ጽንሱ ነው። ስለዚህ ጸሎትም ተቋረጠ ማለት ከእግዚአብሔር ጋር ያለን ግንኙነት ተቋረጠ ማለት ነው። ከእግዚአብሔር ጋር ደግሞ ግንኙነታችን ተቋርጦ ምንም አይደለንም ማለት ነው። ስለዚህ ጸሎት ይህን ያህል ወሳኝ ነው ማለት ነው። ይህን ያህል ወሳኝ ነው። እንደውም አንድ አባት ምን ይላሉ?
እግዚአብሔር እንዲያናግርህ ከፈለክ ቅዱሳት መጻሕፍትን አንብብ፣ ቃል እግዚአብሔር ስማ። እግዚአብሔርን ማናገር ከፈለክ ግን ጸልይ ነው የሚለው። እግዚአብሔር ማናገር ከፈለክ ጸልይ። እግዚአብሔር እንዲያናግርህ ከፈለክ ግን ቅዱሳት መጻሕፍትን ስማ፣ ቃል እግዚአብሔርን ስማ፣ ቅዱሳት መጻሕፍትን አንብብ ነው። ስለዚህ እግዚአብሔርን የምናነጋግርበት ነው ጸሎት ማለት እግዚአብሔርን ሳናናግር መዋል፣ ሳናናግር መዋል።
ጸሎት ማለት።
ለምሳሌ አንድ ሰው ስራ ቢኖረው መቼስ ወደ ስራው ወደ መስሪያ ቤቱ ሲገባ የመጀመሪያው ስራ አለሁ ማለት ነው። ማለት ሄዶ የቀን ሰሌዳው ላይ attendance ኡ ላይ ይፈርማል። እሱን ካልፈረመ ሲሰራ እንኳን ቢውል የለም ማለት ነው፣ ዋጋ የለውም ማለት ነው። ስለዚህ መጀመሪያ መኖሩን አለሁ ማለት አለበት አንደኛ። ሌላው ደግሞ አንድ ሰው የማይጸልይ ከሆነ፣ በጠዋት ተነስቶ የማይጸልይ ከሆነ ለቀኑ ፈጣሪ የለውም እያለ ነው ማለት ነው። ማለት በራሱ ጊዜ ነው የነጋው ማለት ነው። ሲመሽ የማይጸልይ ከሆነ ለሌሊቱ ፈጣሪ የለውም እያለ ነው ማለት ነው። በቃ ዝም ብሎ በራሱ ነው የመጣው ማለት ነው። ስለዚህ ቀኑ በራሱ አልመጣም፣ ሌቱም በራሱ አልመጣም። ለቀኑም ለሌሊቱም አምጪ ያለው ካለ ጠዋት ሲነሳ ሌቱን ላሳለፈ ቀኑን ላመጣ፣ ማታ ሲመሽ ቀኑን ላሳለፈ ሌቱን ላመጣ፣ ጠዋት ሲነጋ እንዲሰማራ ቀን የሰጠውን፣ ማታ ሲመሽ እንዲያርፍ ሌሊት የሰጠውን እግዚአብሔር ሊያመሰግን ይገባዋል ማለት ነው።
በጣም ጥሩ። እግዚአብሔር ያክብርልን ቀሲስ ኪሮስ። እንግዲህ ያው ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ብለውናል። በሌላ መልኩ ደግሞ መኖሩንም የሚያረጋግጥበት ያ ሰው ጸሎት ነው፣ ከእግዚአብሔር ጋር በመነጋገር ወይም ደግሞ ለእግዚአብሔር ወደ እግዚአብሔር ጸሎቱን በማቅረብ ማለት ነው። ሌላው መቼስ እያንዳንዱ ነገር ጥቅም አለው። ምድራዊ ጥቅም ሊኖር ይችላል፣ ሰማያዊ ጥቅም ሊኖረው ይችላል። ጸሎት ጥቅም አለው ወይ? ጥቅሙስ ምንድን ነው? አንዳንድ ሰው ምንም ጸልዬ ጸልዬ የተጠቀምኩት ነገር የለም፣ ስለዚህ ጸሎቴንም ብተወስ የሚልም ሰው ስላለ ለዛ እንደው መልእክት እንዲያስተላልፉን ብዬ ነው።
እንግዲህ ቅድም ካልኩት በተጨማሪ እንደ ጸሎት መላእክትን የሚያስመስለን እንደው በደፈናው ነው ስናየው ሰውን መላእክት የምታስመስለው ሕይወት የጸሎት ሕይወት ናት። በነገራችን ላይ ጥቅሟ ከእንስሳዊ ማንነት ማለት በስጋችን እንስሳትን በነፍሳችን መላእክትን እንመስላለን። ከሁለቱ ሊያሸንፍ የሚገባው ነፍስ ነው። ስጋ ሊያሸንፍ አይገባውም። ስጋ በነፍስ ስር ማደር አለበት። ነፍስ በስጋ ስር ካደረች ያው መጨረሻው ገደል ነው የሚሆነው፣ ጥፋት ነው የሚሆነው። ስጋ ግን በነፍስ ቁጥጥር ውስጥ ከገባ ጽድቅ ነው፣ ሰላም ነው፣ የዘላለም ሕይወት ነው። ስለዚህ ጸሎት አንደኛው መላእክትን የምታስመስለን ናት። በቃ ነፍሳችን እንዲሰለጥን፣ አንድ ሰው ነፍሱ ሰልጥናለች በስጋው ላይ ከተባለ ይጸልያል ማለት ነው። አንደኛ ቅዱስ ጴጥሮስ ራሱ በዚህ በአንደኛ ጴጥሮስ መልእክቱ በምዕራፍ 4 ቁጥር 8 ላይ ምን ይላል? ትጸልዩ ዘንድ በመጠን ኑሩ ይላል። አስበው ማለት የምንኖርበት ዋነኛ ዓላማ እሱ ነው እያለን ነው በሌላ አባባል። ስለዚህ ለመጸለይ በመጠን ኑሮ ማለት ነው፣ ልቦናችሁ በሌላ ነገር እንዳይከብድ ብሎ ይነግረናል። እና ከዚህ ተነስተን የተወሰኑ አንድ አምስት ነጥቦችን ማንሳት እንችላለን። የመጀመሪያው የጸሎት ጥቅም የሚረባንና የሚጠቅመንን ከእግዚአብሔር የምንቀበልበት መንገድ ጸሎት ነው። እውነት ነው። መጽሐፈ ኪዳን ምን ይላል? ሳንለምነው የምንሻውን አውቆ የሚሰጠን ይላል። ሰው ሲፈጠር ይሄን አርግልኝ፣ ይሄን ስራልኝ ብሎ ለእግዚአብሔር አላማከረም። እንደውም የተፈጠረው መጨረሻ ላይ ነው። ዓርብ ዕለት ነው። ዓርብ አረበ ተካተተ፣ ተጠቃለለ ማለት ነው። ከሱ በፊት 21ዱ ስነ ፍጥረታት ከሱ በፊት ነው የተፈጠሩት እና እኛ እንዲህ አርግልን እንዲህ ስራልን አላልነውም። እግዚአብሔር ለእናንተ የማስባትን ሀሳብ እኔ ያውቃለሁ ብሎ ክብር ምስጋና ይግባውና አስቀድሞ በነቢዩ አፍ የተናገረ እግዚአብሔር ሳንለምነው የምንሻውን አውቆ ይሰጠናል። የሚያስፈልገን መሰረታዊ ነገር። ነገር ግን ደግሞ ምርጫ ያለን ሰዎች ነን። ደግሞ እሱ ያዘዘልንን ማለት መምረጥ መልካም ነው፣ መቀበል መልካም ነው። እምቢ ማለት ግን መብት አለን፣ ባያዋጣንም ማለት። ለምሳሌ ገነትን መረጠልን አይደል? እኛ ግን እምቢ አለን፣ ዕፀ በለስን በመብላት ማለት ነው። ሕይወትን መረጠልን፣ እኛ ሞት መረጠ። ሰው ነፃ ፈቃድ አለው። ስለዚህ ምንም እንኳን እግዚአብሔር ለእኛ ሳንለምነው የምንሻውን አውቆ የሚሰጠን ደግ ሩህሩህ አባት ቢሆንም የእኛን ፈቃደኝነት የእኛን ጥያቄ ግን ይፈልጋል። ለምሳሌ አዳምና ሔዋን ሲፈጠሩ ካየን መጀመሪያ አዳም ነው የታየ። እግዚአብሔር ሰውን በመልኩ በአርአያው ፈጠረ ካለ በኋላ ወንድና ሴት አድርጎ ፈጠራቸው ይልና ግን መጀመሪያ የታየው የተገለጸው አዳም ነው። አንድ ሔዋንን አልፈጠራትም። ምክንያቱም ኦሪት ዘፍጥረት ምዕራፍ 12 ከቁጥር 18 ጀምሮ ስናይ ለአዳም እሱን የምትመስል አምሳያ አልተገኘለትም ይላል። ስለዚህ ፈቃድ ነበረው ውስጡ። ይሄን በምን እናውቃለን? አጋዕዝተ ዓለም ሥላሴ በአንድነት በሶስትነት ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ነው። መጀመሪያ ሳይፈጥርለት ቀርቶ ነው? መጀመሪያ ሳያውቅ ቀርቶ ነው? አሁን እሷ የመጣችው በሱ ፍላጎት መሻት ነው። መሻቱን እንደ ጸሎት ቆጠረለት ማለት ነው። ስለዚህ ነፃ ፈቃድ ያለን ስለሆነ፣ እግዚአብሔር አስቦ የማይሰራ ስለሆነ ሳይሆን፣ ነገር ግን የኛም ፈቃድ ስለሚያስፈልግ፣ የኛም ፍላጎት ያሰበልንን እኛም አሜን ብለን ልንቀበል ከተገባ ልንጠይቅ ይገባናል ማለት ነው። እንደዛ እንኳን አስቦልን ምንድን ነው ያለው አዳም? ይኸው ትርዳህ ብለህ የሰጠኸኝ ሴት እሷ አሳተችኝ አይደል ያለው። ጭራሽ ሳይሻ ቢሰጠው ኖሮ ደግሞ ምን ሊል እንደነበር አስበው ማለት ነው። አንድ እሱ ነው። ስለዚህ የምንሻውን ነገር የምንቀበል፣ ለዚህ ነው ቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል አለ። እሹ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። ለምኑ። ስለዚህ የምንሻውን የምንፈልገውን ነገር የምናገኘው ምንድን ማለት ነው? በጸሎት ነው።
አሁን አንዳንዴ አንዳንድ ሰው ላለመጸለይ ምክንያት ከሚያቀርብባቸው ነገሮች አንዱ እንዴ እግዚአብሔር የሚሻውን አያውቅም? ያውቃል፣ በቃ ይስጠኛ ታዲያ ይላል። ስለዚህ ለዚህ መልስ የሚሆነው ምንድነው? ቅድም የጠቀሱት ማለት ነው። የእኛ ፍቃድ ያስፈልጋል። እግዚአብሔር ለሰው ልጆች የሰጠው መብት እስካለመጽደቅም ድረስ ሊሆንም ይችላል። እግዚአብሔር የሰጠን መብት ማለት ነው።
ታይቷል እኮ ይሄ።
ታይቷል አይደለም? ስለዚህ ማንኛውም ሰው መጸለይ መቻል አለበት።
ትክክል። ሌላው አንድ ነገር መጨመር እንችላለን። ሌላው ምንድነው? እግዚአብሔር ስንፍናን አያበረታታም። ማለት አንድ ወላጅ ልጆቹን እስከቻለው ድረስ ቢሸከም ደስታው ነው። ነገር ግን ለልጆቹ የሚሻላቸው በራሳቸው ቆመው መሄድ ስለሆነ ማንም ወላጅ ቢሆን ልጆቹ ራሳቸውን እንዲችሉ ነው የሚፈልገው። ለዚህ ነው እኮ የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ይላል። ማለት ፈጣሪ አንሆንም፣ ነገር ግን በቅድስና ደረጃ በጽድቅ ደረጃ ግን እስከ የት ድረስ ቅዱስ እንድንሆን እግዚአብሔር እንደፈቀደና በሩን እንደከፈተን ነው። ስለዚህ እግዚአብሔር ስንፍናን አያበረታታም፣ እንድናመሰግነው ይፈልጋል። ሌላው ደግሞ እንዴ ፍቅርስ የለም እንዴ? እግዚአብሔርን እኮ የማናገረው የሆነ ነገር ለመጠየቅ ብቻ እኮ አይደለም፣ ፍቅሬንም ለመግለጽ ነው፣ ውዴታዬን ለመግለጽ ነው። ሰው የሚያፈቅረውን ሰው ማናገር፣ የሚወደውን ሰው መስማት እኮ ይፈልጋል። ስለዚህ ወደ እግዚአብሔር የምንጸልየው ጸሎት ለእግዚአብሔር ያለንን ጭምር ፍቅር የሚገልጽ ነው እና እሱ እኔ ባልጸልይም ችግር የለም እንዴት ይባላል? እግዚአብሔርን ባላናገርም ችግር የለም። ታዲያ የቱ ግንኙነታችን ታዲያ ምኑ ላይ ነው? እግዚአብሔርን ባያናግረኝም ችግር የለም ባላናገረውም ችግር የለም የሚል ቋንቋ በጣም የስንፍና ቃል ነው እውነት ለመናገር። ስለዚህ በጣም ፈጽሞ መሆን የሌለበት ቃል ነው። ፍቅርም ጭምር አለ ነው። የሆነ ስጦታ ብቻ አይደለም የምንጠይቀው። ስለዚህ ጌታ ምን አለ? ለምኑ ይሰጣችኋል አለ፣ የምትሹትን ሁሉ። ቅዱስ ያዕቆብም ይላል ማንም ከእናንተ ጥበብ ወይም ማስተዋል ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምን፣ ለእርሱ ደግሞ እግዚአብሔር ያደርግለታል ይሰጠዋል ይላል። እና ስለዚህ በልመና ነው የሚገኘው። የምናገኘውን ሁሉ የምናገኘው እግዚአብሔርን በመጠየቅ እንደ ክርስቲያን። ሌላው ላያውቅ ይችላል፣ በፈጣሪነቱ ይመግበዋል እስከ ጊዜው ድረስ። ሁለተኛው ምስጢር እግዚአብሔር እንዲገለጽልን መጸለይ አለብን። ነገር እግዚአብሔር እንዲገባን መጸለይ አለብን። ኃጢአት ድንቁርናን ነው ያመጣው። ሰው ኃጢአት ሲሰራ ነገር እግዚአብሔር ተሰወረው። በፊት የእግዚአብሔር ድምፅ ምንም የማይመስለው አዳም የሰው ልጅ እና ሔዋን፣ ኋላ ላይ ግን እግዚአብሔር ሲመጣ ፈራሁ፣ ድምፅህን ሰማሁ፣ ፈራሁ፣ ተሸሸግኳል። ይሄ እንግዲህ ነገር እግዚአብሔር ምን ያህል እንደጸነነበት የሚያሳይ የሚያስረዳ ነው። አሁን ላይ ስናይ ነገር እግዚአብሔር ተሰውሮብናል። ነገር እግዚአብሔር እንዲገለጥልን፣ የእግዚአብሔር ሐሳቡ እንዲገለጥልን፣ ቅዱሳት መጻሕፍት እንዲገለጹልን ልንጸልይ ይገባናል። ማንም በራሱ ኃይል ሊናገር፣ የክርስትና እምነት የመገለጥ እምነት ነው። እግዚአብሔር ራሱን በፍጥረቱ ለፍጥረቱ ስለገለጸ እንጂ እኛ ጥረን ግረን ተፈላስፈን ተመራምረን ያገኘነው ግኝት አይደለም። ራሱን ነው ለፍጥረቱ ፍጥረቱ የገለጸው። መጨረሻ ላይም ሁሉን ወራሽ ባደረገው በአንድ ልጁ በዚህ ዘመን ደግሞ ተናገረ ብሎ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክብር ምስጋና ይግባውና ራሱን ገለጠ ለዓለም ማለት ነው። ስለዚህ እርሱ የተናገረው ያስተማረው ትምህርት ራሱ አሁንም ሊገለጥልን ይገባል። አንድ መጽሐፍ ቅዱስ ይዘው እኮ ሰዎች አይገባቸውም። ሁሉም በየራሱ መንገድ ነው የሚሄደው። ለዚህ ነው ቅዱስ ጳውሎስ ቆላስይስ መልእክቱ ላይ ምዕራፍ 4 ከቁጥር 3 እስከ 4 ምንድን ነው ያለው? የቃሉን ደጅ እንዲከፍትልን አለ፣ መናገርም እንደሚገባን መጠን እንድንናገር ቃሉን በመካከላችሁ እንዲሮጥ ስለኛ ጸልዩ። እንግዲህ ያሰው ቅዱስ ጳውሎስ እስከ ሶስተኛ ሰማይ የተነጠቀ ጸልዩልኝ ካለ የጻፈ
14 መልእክታትን እስር ቤትን ወደ ከመከራ መቀበያ ወደ ጽሕፈት ቤት የቀየረ ታላቅ ሐዋርያ
በሚገባ ታላቅ ሐዋርያ ጸልዩልኝ ካለ እኛ ምን ያህል አብዝተን ደግሞ ጸልዩልኝ ያለው ምንድን ነው? የቃሉን ደጅ እንዲከፍትልኝ። ትዕቢት የለም እዚህ ጋር። ምን አይነት ዛሬ እኛ ትንሽ አነበብን አየን ብለን እንኳን ጸልዩልኝ ልንል የቱ ደረጃ እንዳለን ይኸው የሚታይ ጉዳይ ነው። እሱ ግን የቃሉን ደጅ እንዲከፍት መናገር እንደሚገባኝ መጠን እንድናገር ስለኛ ጸልዩአል። ስለዚህ ጸሎት ነገረ እግዚአብሔርን ይገልጻል። ትልቁ ጉዳይ የነፍስ ጉዳይ ነው የያዝነው፣ የሃይማኖት ጉዳይ።
ለዚህ ነው አሁን አንዳንድ አውደ ምሕረት ላይ አባቶቻችን ካስተማሩ በኋላ በጸሎታችሁ አስቡኝ ብለው ክርስትና ስማቸውንም የሚናገሩ አሉ። አንዳንዴ ይገጥመኝ ነበረ እና በጣም ይገርመኛል። የእነሱ የጸሎት ሰዎች ናቸው፣ ቢጸልዩ ነው መቼስ እዛ ቆመው እንትን የሚሉት እና አንዱም ከዚህ ከቅዱስ ጳውሎስ የተማሩት ነው ብዬ ነው።
ትክክል። እሱ ብቻ አይደለም። ቤተክርስቲያን እያት፣ ቅድስት ቤተክርስቲያን ስብከተ ወንጌል ትምህርት ሊሰጥ ሲል በምንድን ነው የሚጀመረው? የቅዳሴውን ተወውና እንደው የአውደ ምሕረቱን ማታ በጸሎት ይጀመራል፣ በጸሎት ይዘጋል። እሺ በጸሎትስ ተጀመረ፣ በጸሎት ለምን ይዘጋል? ወፎቹ ነጠቁት እንዳለው ፍሬው እንደው እንዳትነጠቅ ከአንተ ጋር እንዲቀር ግቢ ውስጥ ሌላ ውጪ ሌላ እንዳትሆን። ልክ ከግቢ ስትወጣ ምን ነበረ መምህሩ ያለው ረሳሁት እንዳትል። በዋነኛነት ሐሰተኛ ክርስቶሶች ሐሰተኞች መምህራን አሉና በተለይ ደግሞ ጌታ ሲመጣ ማንም እንዳያስታችሁ ተጠንቀቁ ብሎ የዘመኑን አደገኝነት ስለተናገረ ሰዎች ነፍስህን አታለው እንዳይጡ፣ በተለይ በምንም ነገር ክሰር ችግር የለም፣ ይገኛል፣ ይታጣል። እንደዛ ሆነ በትምህርት ችግር የለም፣ እረፍት መንግስተ ሰማያት አለች። በነፍሱ ግን የከሰረ ሰው በምን ራሱ ሊያካክስ ይችላል? ስለዚህ መጸለይ ያለበት ነገረ እግዚአብሔር ትክክለኛ መንፈሳዊ ጥቆማ እንዲያገኝ። ዛሬ እንኳን ውጭ ያሉት ቤታችን ውስጥ እንኳን ያሉት ጸበል ብለው በእውነት የሚያጠምቁ እንዳሉ ሁሉ ጸበል ብሎ የሚያታሉ አሉ። ስንቱ ነው የሚታለለው? ይለፋል፣ ገንዘቡን ያወጣል፣ ይጾማል፣ ይጸልያል፣ ይንበረከካል፣ ይሰግዳል። ግን ምናልባት በዜሮ ህይወቱ ተባዝቶ ሁሉ ሊሆን ይችላል።
ሁሉ ያለመጸለይ
አዎ አዎ። ሶስተኛ ከስጋና ከነፍስ ጠላት መዳን ነው። አዎ ሌላ መዳኛ መንገድ የለንም። ብርሃነ ዓለም ቅዱስ ጳውሎስ ምን አለ? ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 2 ላይ ከአመፀኞችና ከክፉ ሰዎች እንድን ዘንድ ስለኛ ጸልዩ አለ። አሁንም ቅዱስ ጳውሎስ ነው ያለው። ከአመፀኞችና ከክፉ ሰዎች እንድን ዘንድ ስለኛ ጸልዩ። በሮሜ መልእክቱ ምዕራፍ 15 ቁጥር 31 ላይ ደግሞታል። በይሁዳ ከማይታዘዙ እንድን ዘንድ ጸልዩልና። ለማ ከማይታዘዙ? ለእግዚአብሔር ከማይታዘዙ። ለእግዚአብሔር የማይታዘዝ by default ለሰይጣን ይታዘዛል፣ ግዴታ ነው። ሌላ እንግዲህ ሁለት አዛዦች ናቸው ያሉት። አንደኛው የባህሪ አዛዥ ነው፣ ይገባዋል። አንደኛው የማይገባው አዛዥ ነኝ ያለ ራሱን የሾመ ነው።
ጣልቃ የገባ።
አዎ፣ ለእግዚአብሔር ካልታዘዝክ ለሰይጣን የግድህን ወደ ሳይሆን በግድህ ትታዘዛለህ። ስለዚህ ለእግዚአብሔር ያልታዘዙ ሰዎች አሉ። ስለዚህ ማን ያዛቸዋል? ማን ነው? በሌላ ሰይጣን ያዛቸዋል። ጌታ ራሱ ብሏል እኮ እናንተን የሚገድሉ ሰዎች አለ እግዚአብሔርን ደስ ያሰኙ የሚመስልበት ጊዜ ይመጣል። ከዚህ በላይ መክሰር የለም። ስለዚህ ምንድን ነው ያህል ከነዚህ ሰዎች እንድን ዘንድ ጸልዩልን አለ። ስለዚህ ጌታም ብሏል ሲናገር ሽሽታችሁ በክረምት ወይም በሰንበት እንዳይሆን ትጉና ጸልዩ ነው።
በጣም የሚገርመኝ ደግሞ የቅድም ቅዱስ ጳውሎስን ጠቅሰናል። የቅዱስ ጳውሎስን የፈጠረው ፈጣሪ ራሱ ኢየሱስ ክርስቶስ፣ ቅዱስ ጳውሎስ ብዙ የተጋደለለት እንግዲህ ስለ ኢየሱስ ክርስቶስ ብሎ ነው። ራሱ ኢየሱስ ክርስቶስ ጸልዮአል። በጣም ይገርመኛል። እኔ ከዛ ጸልዮ ጸልዮ አለ ኢየሱስ ክርስቶስ አድርጎ ያላደረገው አድርጎ አድርጉ ያላለው ነገር የለም። አንዱ ጸሎት ነው አይደል?
አዎ፣ ዋነኛው እንደውም ደጋግሞ ነው እንጂ ነው ባለመጸለያቸው ሁሉ ወቅሷቸው እኮ ወደ ጌቴሴማኒ እየወጣ ደጋግሞ ደጋግሞ ዋነኛ ተግባሩ ቀን ሲያስተምር ይውላል። ከዛ በኋላ ለደቀ መዛሙርቱ ይተረጉማል። እነሱ ደክመው በተኙበት ይጸልያል። ጸሎትን ሁሉ የሚቀበል ፍጥረት ሁሉ ለሱ ሊጸልይለት የተገባው መድኃኔ ዓለም ኢየሱስ ክርስቶስ አርአያ ይሆንን ዘንድ አንደኛ ለአጽድቆተ ትስብእትም ይላል እውነተኛ ፍጹም ሰው እንደሆነ ለማጠየቅ ለዚህ አርአያ የሚሆነን ዘንድ የዘወትር ተግባሩ ጸሎት ነበር። ለዚህ ነው ራሱ ይህንን በደንብ አድርጎ እንደውም መጨረሻ ላይ አራተኛ የምናየው ምንድን ነው? እንኳን ከምድራዊ መከራ ይቅርና ሰማያዊ መንግስትም ለማግኘት ሰማያዊ መከራም ውስጥ ላለመግባት መሰረታዊ ነገሩ ጸሎት እንደሆነ በዚህ በቅዱስ ሉቃስ ወንጌል ምዕራፍ 21 ቁጥር 36 ላይ በጣም የሚገርም ኃይለ ቃል ያስተምራል። መድኃኔ ዓለም ክርስቶስ እንዲህ ይላል፣ እንግዲህ ሊመጣ ካለው መከራ የግድ የተቆረጠ ነገር አለ። በእግዚአብሔር ዘንድ የግድ ሊሆን የተገባው የተቆረጠ ነገር አለ። ሊመጣ አይቀርም፣ ማሰናከያ ሳይመጣ የግድ አይቀርምና ብሎ ነው የተናገረው። ሊመጣ ካለው መከራ ከዚህ ሁሉ ለማምለጥና በሰው ልጅ ፊት ለመቆም እንድትችሉ በምን በድፍረት ማለት ሳትሸማቀቁ ማለት ነው። በቀኝ ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉዋል። ስለዚህ ከመከራ ሁሉ ከመከራ ስጋ ከመከራ ነፍስ ሊያመልጡ የሚችሉ ማን ናቸው? የሚጸልዩ ሰዎች ናቸው። በክርስቶስ ቀኝ ሊቆሙ የሚችሉ ማን ናቸው? ሊጸልዩ የማይችሉ ሰዎች በቀኝ የመቆም እድል የላቸውም። ይሄ ራሱ ነው ባለቤቱ የተናገረው። የሰው ልጅ በክብሩ ሲመጣ በፊቱ ለመቆም እንድትችሉ አንገታችሁን ሳትደፉ ጸልዩዋል።
የደብረ ታቦር ምሳሌም ይሄ ነው የሚያሳየው መሰለኝ።
ሙሴና ኤልያስ
ሙሴና ኤልያስ፣ ከዛ ደግሞ ሐዋርያት አሉ። እነዚህ ሶስቱ በዚህ ዓለም ቆይታቸው አንዱ ከሚታወቁበት ነገር አንዱ ጸሎት ነው። ሊቀ ነቢያት ሙሴ የታወቀ ነው፣ ምን ምን ሲያደርግ እንደነበረ። ሰማይን እንደ መስኮትና እንደ በር ሲከፍት ሲዘጋ በጸሎቱ ነው። ሊቀ ነቢያት ሙሴም እንደዛው ብዙ ነገሮችን
እንደውም ቅዱስ ያዕቆብ ይናገራል እኮ የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች አለ ምዕራፍ 5 ላይ። እና ምን አለ? ኤልያስ እንደኛ ሰው ነበር አለ። በቃ ምንም ቅይጥ የሌለው ንጹህ ሰው ማለት ነው። 9 ወር ከ5 ቀን ተወልዶ
እንደኛ ሰው ነው እንደኛ ሰው ነው ሳይሆን
ነበረ፣ እንደኛ ሰው ነበረ አዎ፣ ግን ሰማይ ማለት ዝናብ እንዳይዘንብ አጥብቆ ጸለየ ነው የሚለው ነው።
ስለምንለያይ ነበር።
እነሆ ሰማይ አልዘነበም አላዘነበም። አስበኸዋል? ከዛ ሁሉ ሰው ጩኸት ይልቅ የአንድ ሰው ጸሎት፣ ዝናቡን እኮ የማይፈልግ ሰው የለም። ፍጥረት ሁሉ ይፈልገዋል። ርቦታላ፣ ጠምቶታላ። ከዛ ሁሉ እኔም ሰው እሱም ሰው ልትል ነው ማለት ነው አይደለም። ከዛ ሁሉ ሰው ጩኸት ይልቅ እነዛ እኮ እስኪሞቱ ድረስ ነው የቃተቱት። እስኪ አስባቸው፣ በረሃብ የሚሞት ሰው አስበው፣ ዳቦ እየፈለገ እንጀራ እየፈለገ እየቃተተ ግን ጩኸቱ ትርጉም የሌለው ጩኸት ወደ ማን እንደሚጮህ በትክክል ጸሎት ስላልሆነ እንደዛ ሆኗልና። ሌላ የመጨረሻ የጸሎት ጥቅም የምናገረው ምንድን ነው? እንደው ሰው ሊጾም ይችላል፣ ሊሰግድ ይችላል፣ ቃለ እግዚአብሔር ሊኖረው ይችላል፣ በውስጡ ምንም ሊኖረው ይችላል፣ ትልቅ ገቢረ ተአምራት ሊያደርግ ይችላል። እነዚህ ሁሉ ግን ሊወሰዱ ይችላሉ። የቅዱስ ማቴዎስ ወንጌል ምዕራፍ 7 ላይ ምንድን ነው ያለው? ብዙዎች በስምህ አላስተማርንምን ይሉኛል፣ ትንቢት አልተናገርንምን ይሉኛል፣ ድዌ አልፈወስንም፣ ሙት አላነሳንም ይሉኛል፣ እኔ ግን አላቃቸውም እላቸዋለሁ። አድርገውት እኮ ነበር የሆነ ጊዜ ማለት ክርስቶስን እየዋሹት አይደለም፣ በሱ ፊት ጠቅሰው ተናግረዋል። አላረጋችሁም መቼ ምናምን አይደለም ያላቸው፣ አላቃችሁም።
ሶስት ታላላቅ ነገር አደረጉ። ሶስት ታላላቅ መከራን የሰጣቸው። የሚገርም እኮ።
አላቃችሁም አለ አይደለ?
አላቃችሁም።
ለምን ስትል ሰዎች እኮ የሆነ ጊዜ አድርገውታል፣ ግን ምን ሆኖባቸዋል? ተወስዶባቸዋል። ጸሎት ዋነኛ ስራው ምንድን ነው ለሰው ልጅ?
የተሰጠን ነገር ይጠብቃል።
አዎ፣ የሆነች መጽደቂያ ነገር ካለችህ እሷን ልትጠብቅ የምትችለው በጸሎት ነው። አንድ ሁለተኛ፣ ልትጨምር ልታበረክት የምትችለው በምንድን ነው? በጸሎት ነው። ስለዚህ ሁሉን ጥሩ ነገርህን ሁሉ መጠበቂያ፣ ክፉ ነገር ሁሉ ማራቂያ ምንድን ነው?
መንከባከቢያው
ጸሎት። ይሄ ነው የጸሎት ጥቅም።
እጅግ በጣም ነው የማመሰግነው። እኔ ቁጭ ብዬ እንግዲህ እየተማርኩ ነው። ሌሎቹም ተመልካቾቻችን በደንብ አድርጋችሁ እንግዲህ እየተከታተላችሁ ነው ብዬ ተስፋ አደርጋለሁ። እንግዲህ በድጋሚ በድጋሚ ማለት የምፈልገው አባታችን ቀሲስ ኪሮስ ካህሊ ቃለ ሕይወት ያሰማልን። መሀል ላይም ያስፈልጋል፣ የግድ ስንጨርስ ብቻ መሆን የለበትም እና ውድ ተመልካቾቻችን ቆይታችን እንደቀጠለ ነው። አሁን ደግሞ የምንቀጥለው ምንድን ነው? የት እንጸልይ። አሁን የት እንጸልይ የሚለውን ማንሳት የፈለግንበት ምክንያት አሳ ሆድ ውስጥ የጸለየ አለ አይደል?
አዎ፣ ነቢየ እግዚአብሔር ቅዱስ ዮናስ ረድኤተ በረከቱ ይደርብን።
አሜን። አዎ፣ እዛ ውስጥ የጸለየ አለ። እስር ቤት ሆነውም የጸለየ አሉ። ቤተ መንግስት ውስጥም ሆነው የጸለዩ አሉ።
በጣም የሚበላ፣ የሚቀመስ፣ የሚለበስ የሌላቸው ሰዎች የጸለዩ አሉ። በጣም በዓለማዊ ሀብት እንግዲህ በጣም የናጠጡ የሚባሉ ሰዎችም ደግሞ የጸለዩ ጸልየዋል ባሉበት ያው ቦታም ሆነው ማለት ነው። ስለዚህ የት ነው የሚጸለየው? አሁን አንዳንዴ ሰው የግድ ቤተክርስቲያን ሄዶ መጸለይ ግድ ነው፣ ምንም ጥያቄ የሌለው ነገር። ነገር ግን ደግሞ አንዳንዴ ሰዎች ቤተክርስቲያንን መሄድ የማይችሉባቸው ብዙ ችግሮች ሊኖሩ ይችላሉ። በሌላ መልኩ ደግሞ አንዳንዴ ሰው ጥያቄ ይፈጠርበታል። ቤቴ ውስጥ ብጸልይ ቤተክርስቲያን ባልሄድ ወይም ደግሞ ብሎ የሚቸገርበት ሁኔታ ስላለ፣ አንዳንድ ሰው ደግሞ ቤት ውስጥ የጸሎት ቤት ያዘጋጅና አይ እዚህ ጸልያለሁ በቃ ቤተክርስቲያን ደግሞ ልቀር። አሁን አንዳንዴ የጸሎት ቤት ውስጥ ጥሩነቱ እንዳለ ሁሉ ጉዳቱ ደግሞ ምንድን ነው? አይ በቃ ስዕሎቼ እዚህ ያሉ፣ ቅዱሳት ስዕሎች ያሉ፣ ምንም ሁሉም ነገር አለ ይመስላል። ስለዚህ እዚሁ በቃ ላካሄድ የሚልም አለና የት እንጸልይ ቀሲስ?
እውነት ነው እንዳልከው በጣም የሚገርም ነው። በአሳ አንባሪ ሆድ ነቢየ እግዚአብሔር ቅዱስ ዮናስ ጸልሏል። ሰለስቱ ደቂቅ በነገራችን ላይ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለውን ጸሎት በጣም የሚገርም ጸሎት ነው። እሱን ካህናት እንደውም በየቀኑ ይጸልዩት ነው የሚለው። በየቀኑ ዳዊትን ሲጸልዩ አብረው ከሚጸልዩቸው በየቀኑ ዘወትር ሊጸልዩ ከሚገባቸው አንዱ የሰለስቱ ደቂቅ ጸሎት ነው። እና እነሱ እሳት ውስጥ ነው የጸለዩት። እሳት ውስጥ እነ ቅዱስ ነቢየ እግዚአብሔር ቅዱስ ዳንኤል የአንበሳ አፍ ውስጥ ሆኖ ነው የጸለዩት። ስለዚህ የት እንጸልይ ነው እንግዲህ። እነዚህ ሰዎች ስለተቸገሩ ነው የጸለዩት። እንግዲህ አሁን እነሱ ያሳዩን የምንጸልይበት የመጨረሻውን ቦታ ነው ያሳዩን። ሊጸለይ የሚገባው አሁን። ስለዚህ የመጀመሪያ ይሄ የሚነግርህ ምንድን ነው? ላለመጸለይ ምንም ምክንያት የለህም። አለቀ። እንዴ በሲኦልም ውስጥ ጩኸት ነበር እኮ። መተርጉማን እንደሚነግሩን ክርስቶስ እኮ ክብር ምስጋና ይግባውና ለዓለም ሁሉ ቤዛ ይሆን ዘንድ ከአይሁድ መከራ ሲቀበል በርባንን ልፍታላችሁ ወይስ ክርስቶስ ሲላቸው በርባንን ፍታልን አሉ። ይሄንስ ምን ላድርገው? ስቀለው። እና በሲኦልም የነበሩ ነፍሳት ይላሉ አበው ስቀለው ይሉ ነበር። ይሰቀል ግን ይለያል። እነዚያ ጠልተውታልና ተመቅኝተውታልና ቀንተውበታልና ነው። እነዚያ ደግሞ እሱ ካልተሰቀለ ድህነት የለምና እና ስቀለው ይሉ ነበርና እዛ ድረስ ጸሎት ነው ማለት ነው። እዛ ድረስ ተጸልሏል ማለት ነው። ጣራው ደግሞ እኒሁ የዮሐንስ ራእይ ምዕራፍ 6 ላይ በዙፋኑ ዙሪያ ያሉ ሰማዕታት፣ ትንቢተ ኢሳይያስ ምዕራፍ 6:1 ላይ እልፍ አእላፍ ቅዱሳን መላእክት ራእይ እንዳለ ስናየው ቅዱስ ቅዱስ የሚሉት ጣሪያው ደግሞ እዛ ነው። ጸሎት አይቋረጥም። ምንም ሞት እንኳን የማያቋርጠው ነገር ቢኖር ጸሎት ነው። ከሞት በኋላም ከሞት በፊትም የጀመረ የሚቀጥል ህይወት ጸሎት ነው። እና ግን ወደኛ ስንመጣ አሁን እኛ በምድር ላይ ያለነው እንዴ የት እንጸልይ? ጥሩ ጥያቄ ነው። የመጀመሪያ ልንጸልይ የሚገባው ቅድስት ቤተክርስቲያን፣ በቃ ቅድስት ቤተክርስቲያን ነው። በቅድስናው ስፍራ ለእግዚአብሔር ስገዱ ነው። እግዚአብሔር እንግዲህ ድሮ በብሉይ ኪዳን አንድ ቦታ ነበር የሄደው። ኢትዮጵያዊ ራሱ ጃንደረባ ሊሰግድ ወደ ኢየሩሳሌም ሄደ ነው የሚለው። ግን ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 4 ላይ ከዚያ ከሰማርያዊቱ ሴት ጋር ሲነጋገር ምንድን ነው ያለው? አባቶቻችን ሁሉ በዚህ ሰገዱ አለችው። ከዚህ በኋላ ሰዎች ለአብ በአንድ ቦታ ብቻ የማይሰግዱለት ቦታ ጊዜ ይመጣል። እግዚአብሔር መንፈስ ነውና የሚሰግዱለት ሁሉ በቦታ ሁሉ ይስገዱለት አለ። በቦታ ሁሉ ሲል ምን ማለት ነው? አንዳንድ ሰዎች ቅድስት የተለየ ስፍራ አያስፈልገውም ማለት አይደለም። በቦታ ሁሉ ማለት ቅድስት ቤተክርስቲያን በዓለም ሁሉ ትመሰረታለች ነው። አሁን ቅድስት ቤተክርስቲያን የሌለችበት ቦታ አይኖርም፣ ይኖራል ነው። ከሌለም ለወደፊቱ እየሰራ ይሄዳል፣ ትኖራለች፣ ትዳረሳለች ማለት ነው። ስለዚህ መጀመሪያው ቅድስት ቤተክርስቲያን ነው። ቤተክርስቲያን ሂዶ መጸለይ ትልቅ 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 ዋጋ አለው። የመስተበቁ ወይም ሊጦን ዘሰሉስ ላይ የማክሰኞ ሊጦን ላይ የቤተክርስቲያን የካህናቱ ጸሎት ነው። ለሕዝብ ሁሉ የሚጸልዩ ጸሎት ነው። ምንድን ነው የሚለው? ከቤታቸው ወደ አንተ ደክመው የመጡትን ሁሉ ጸሎት ተቀበል ነው የሚለው። ፍቅራቸውንም ጭምር የሚያሳይ ነው። ደክመው በጽርሐ መቅደስ መጥተው የጸለዩትን ጸሎት ሁሉ ተቀበል ነው የሚለው። ስለዚህ አንድ ሰው ከመኝታው ተነስቶ እዚህ ድረስ ሲመጣ ከምቾቱ ይልቅ ማንን አስቀድሟል ማለት ነው? እግዚአብሔር። ፍቅር እንደዚህ ነው የሚገለጸው። ክርስቶስ ከሰማያ ሰማያት እኮ ወደኛ ወርዷል። እንዴት እኛ ተነስተን ወደ ቤተክርስቲያን መሄድ ያቅተናል? የተለየ ሕማም ከሌለ በስተቀር፣ የተለየም ክፉ ዘመን ካልመጣብን በስተቀር፣ የተለየ ነገር ከሌለ በስተቀር የመጀመሪያዋ መጸለያ ቦታ ቅድስት ቤተ ክርስቲያን ናት። ከሰማያ ሰማያት ወርዶ ወደኛ የመጣውን አምላክ፣ እኛን ያለ በረት ድረስ የፈለገንን አምላክ ቤተ እግዚአብሔር ያማረች ቅድስት ቤተ ክርስቲያን በጌጠኛ ቤተ ልማት ይሆን ያለው ቅዱስ ጌጠኛ የሆነች፣ ጌጧም ደግሞ ወንጌል ነው እና በዚያች ቤተክርስቲያን ሂዶ መጸለይ እንዴት ሰው ይሰንፋል? እሱ ነው። ግን ከዚያ ካለፈ ደግሞ ቤተክርስቲያን ደርሶ ከመጣ በኋላ ደግሞ በቤቱ መጸለይ ይችላል። ለምሳሌ በህመም ምክንያት ቤት ውስጥ ያሉ ሰዎች፣ በወሊድ ምክንያት፣ በእርጅና ምክንያት ቤተክርስቲያን መሄድ ያልቻሉ ሰዎች፣ ወይም ደግሞ በስራቸው ምክንያት ለምሳሌ ሰው ቤት ተቀጥሮ የሚያድሩ ከሆኑ፣ የግድ ካልሰሩ የማይበሉ ከሆኑ ሙቱ አይባሉምና እነሱ እዛች በቤታቸው ሊጸልዩ ይችላሉ። እነዚህ ሰዎች ምእመናንም ቤተክርስቲያን ሄደው አንደኛ ቤተክርስቲያን ከመሄዳቸው በፊት የዕለት የዘወትር የሚያደርሱትን ጸሎት ቤታቸው ማድረስ ይችላሉ። ሁለተኛም ያልጨረሱትን በተለያየ ምክንያት ወደ ቤትም ሲመጡ ቤታቸው መጸለይ ይችላሉ። ለምሳሌ አንድ ጊዜ ብቻ አይደለም የሚጸለየው። ጠዋት ሄደው ቤተ እግዚአብሔር ከጸለዩ የቀኑን የኋላውን ቤታቸው ሆኖ መጸለይ ይችላሉ። ከዛ ውጪ ቤት መጸለይ ይችላሉ። በስራ ቦታቸው መጸለይ ይችላሉ።
አንዳንዴ ኦርቶዶክሳውያን የሆኑ ወገኖች ምንድን ነው ልክ የሌሎች ቤተ እምነት ሰዎች ሰዓታቸውን ጠብቀው ሲሰግዱ ማድነቅ አለ። ልክ ናቸው። ማድነቃቸው ክፋት ላይኖረው ይችላል። ግን ያ የሚያደንቀው ሰውዬስ እንደዚህ አይነት ስርዓት የለውም ወይ? አሁን ለምሳሌ እያንዳንዱ ምዕመን በቀን 7 ጊዜ እንዲጸልይ ቤተክርስቲያን ታዛለች። ጠዋት 12 ሰዓት አግዙኝ፣ ከዛ 3 ሰዓት አይደለ?
እንመጣበታለን። ሰባቱ ጊዜያት።
ሰባቱ ጊዜያት በዛ ሰዓትም ሰው መጸለይ ይችላል። አሁን ምንድን ነው የጠገበች ነፍስ
ነፍስ የማር ወለላ ትረግጣለች ይላል።
የራባት ደግሞ የተራበች ደግሞ ነፍስ ደግሞ ምንድን ነው እሬት ሁሉ ይጣፍጣታል የሚል ቃል አለ እና አንዳንዴ እኛ ማድረግ የምንችለው ስርዓት እያለ የሌሎቹ ማድነቅ ጥሩ ነው እኮ፣ መከባበር፣ አንዱ ሃይማኖት ከአንዱ ሃይማኖት ጋር መከባበር በዚህ በዓለማዊ ኑሮ ጥሩ ነው። ነገር ግን እኛ ጋስ የለም ወይ? የሌሎቹን ስናደንቅ እኛ ሰዓት ቆጥረን ሰዓታችን ጠብቀን ለፈጠረን ጌታ፣ ጤና ለሰጠን፣ እድሜ ለሰጠን፣ አገራችንንም እንደው ይብዛ የሚነስም አንጻራዊ ሰላምም ስለሰጠን ለእያንዳንዱ ነገር መጸለይ ይገባል ብዬ እንትን ለማለት ነው።
ምንድነው አሁን አለማወቅ ነው። ይሄ ምንድነው? በጣም በልማድ ተይዘን ከጸሎት ከመራቃችን የተነሳ እንዲህ አይነት የጸሎት ጊዜ እንኳን እንዳለን ረስተነዋል። 7 ጊዜ ነው የሚጸለየው። 7 ጊዜ ይሄን ያህል እንኳን እንዳለ አናውቅም። ተው አንዴ እንኳን መጸለይ እንደሚገባና ግዴታችን እንደሆነ አናውቅም። የማያውቅ ሰው ብዙ ሰው አለ። ሰንበትን ቤተ እግዚአብሔር መሄድ ግዴታው እንዳልሆነ፣ ክርስቲያን መባሉን ሊነካ የሚችል ጉዳይ እንኳን እንደሆነ የማያውቅ ሰው አለ። ስግደት ዓርብ ስቅለት ዕለት ብቻ የሚመስለዋል። የዚህ ሁሉ ምንጩ አለማወቅ ነው። አሁንም እያደረግን ያለነው ምንድነው? ይሄን የማሳወቅ ስራ ነው። ስለዚህ በስራ ቦታም መጸለይ ይቻላል። ከዛ ውጪ ቅድም እንዳልነው በሆስፒታል ውስጥ ሆኖ በመከራ ቦታ እንደውም መጸለይ ያለበት እንድፈወስ እንዲፈወስልኝ፣ በጦርነት መሃል ሊሆን ይችላል። እሳት ውስጥ ተገብቶ ተጸልዮአል። ስለዚህ በየትኛውም ቦታ ቤተክርስቲያን ባዘዘችው የጸሎት ሰዓትና ጊዜ መሰረት ሊጸለይ ይገባል። ግን ዋነኛ መጸለያ ቦታ ስንሄድ ቅድስት ቤተክርስቲያን ነች። ከዛው ቤታችን፣ ከዛ የስራ ቦታችን፣ ጉዞ ላይ ሊጸለይ ይችላል። ጉዞ ላይ እየሄድን ልንጸልይ እንችላለን። ሰው በአሳ አንበሪ ሆድ ውስጥም ሆኖ እየጸለየ እኮ ነበርና አለመጸለይ ነው እንጂ ክፋቱ በየትኛውም ቦታ ለጸሎት የተወሰነ ቦታ የለም። ግን ዋነኛው ቦታ ግን ቅድስት። እንደውም አባቶች ምን ይላሉ? አንድ የመጨረሻ እዚህ ላይ የምናገረው ቤት ሆኖ መጸለይ ጉዳይን በአማላጅ እንደመንገር ነው።
ቤተ እግዚአብሔር ሄዶ መጸለይ ግን ለንጉሱ አፍ ለአፍ እንደመናገር ነው። እግዚአብሔር ቦታ ይገድበዋል እያልን አይደለንም። የቤተ ክርስቲያንን ክብር መናገር ነው። ቤተ ክርስቲያን ከተሰጣት ክብር የተነሳ ወደ እርሷ የሚመጡት ሰዎች ለእሷ እውቅና እየሰጡ ነው። እውቅና ለሰጧት ደግሞ እግዚአብሔር በረከት ይሰጣል። ቁጭ ላሉ ግን ቤታቸውንና ቤተ ክርስቲያንን አንድ እያደረጉ ነው። በዚህ ደረጃ የሞተላትን ቤተክርስቲያን ለሚንቁ ሰዎች ደግሞ እውቅና አይሰጥም።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።